ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንላችኋል። ከናሁ ቴሌቪዥን ለዕለተ ረቡዕ ሐምሌ 23 ቀን 2017 ዓ.ም የቀን ዜናዎች ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ እያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እለፍ። የኢትዮጵያና ጅቡቲ 11ኛው የጋራ መከላከያ ኮሚቴ ስብሰባ በትላንትናው ዕለት ተካሄደ። የጋራ መከላከያ ኮሚቴ ስብሰባው ትኩረቱ የሁለትዮሽ ወታደራዊ ትብብርን ማሳደግ ላይ አድርጎ መካሄዱ ተገልጿል። ስብሰባው የተካሄደው በመከላከያ ውጭ ግንኙነት ወታደራዊ ትብብር ዋና ዳይሬክተሮች ዳይሬክተር ሜጀር ጀነራል ተሾመ ገመቹና በጅቡቲ ጦር ኃይሎች ጠቅላይ ኤታማዦር ሹም አማካሪ ኮሎኔል ማጆሮ ሜጀር ጀነራል አብዱራህማን አብዲ በተመራ ወታደራዊ ልዑክ መሆኑ ታውቋል። እንዲሁም በጅቡቲ የኢትዮጵያ ወታደራዊ አታሼ ሜጀር ጀነራል ተስፋዬ ወልደ ማርያም በመድረኩ ላይ የተገኙ ሲሆን ከሁለቱ ሀገራት ከፍተኛ ወታደራዊ ኃላፊዎች መገኘታቸውም ተገልጿል። ስብሰባው አሁን ያለውን የጸጥታ ትብብር ስራዎች አፈጻጸም በመገምገም ለወደፊት በሚሰሩ ስራዎች ላይ አቅጣጫ ለማስቀመጥ ያለመ ነው ተብሏል። በተጨማሪም በ10ኛው የጋራ ኮሚቴ ስብሰባ ላይ ስምምነት የተደረገባቸው የሰላምና ጸጥታ ስራዎች አፈጻጸም በመገምገም ላይ ትኩረት እንደሚያደርግም የተጠቀሰ ሲሆን የሁለትዮሽ ወታደራዊ ትብብርን ለማሳደግና ስትራቴጂካዊ አቅጣጫዎችን ለማስቀመጥም ያለመ መሆኑን ከመከላከያ ሰራዊት የተገኘው መረጃ ያመላክታል። በመድረኩ ላይ ኢትዮጵያና ጅቡቲ ጥንታዊ ታሪካዊ፣ ባህላዊና ኢኮኖሚያዊ ትስስር ያላቸው ሀገሮች መሆናቸውን የገለጹት ሜጀር ጀነራል ተሾመ ገመቹ ለልዑካን ቡድኑ ሁለተኛው ሀገራቸው ወደ ሆነችው ኢትዮጵያ እንኳን በደህና መጣችሁም ብለዋል። በ354 የነዳጅ ማደያ ባለቤቶች ላይ ክስ መመስረቱን የነዳጅና ኢነርጂ ባለስልጣን ገለጸ። በአዲስ አበባና በክልል ከተሞች ሰው ሰራሽ የነዳጅ እጥረት እንዲከሰት አድርገዋል በተባሉ 354 ተጠርጣሪ የነዳጅ ማደያ ባለቤቶች ላይ ክስ መመስረቱን የነዳጅና ኢነርጂ ባለስልጣን አስታውቋል። የነዳጅና ኢነርጂ ባለስልጣን ምክትል ዋና ዳይሬክተር አቶ ዲቦራ ፋፋ ማደያ ውስጥ ነዳጅ ያለ የለም በሚል በተባሉና ከማደያ ለተሽከርካሪዎች መሸጥ ሲገባቸው በጀሪካንና በበርሜል ሲሸጡ የተገኙ ተጠርጣሪዎች ክስ ተመስርቶባቸው ጉዳያቸው በፍርድ ቤት እየታየ እንደሚገኝ ገልጸዋል። ከታሪፍ ማሻሻያ ፍላጎት ጋር በተያያዘ በወራት መጨረሻ ላይ በማደያዎች አካባቢ የሚታዩትን ችግሮች በዘላቂነት ለመፍታትም የሕግ ማስከበር ስራዎች በስፋት እየተሰሩ እንደሚገኙም አንስተዋል። በተደረጉ ጠንካራ የቁጥጥር ስራዎችን በአዲስ አበባና በክልል ከተሞች በወራት መጨረሻ ላይ ይስተዋሉ የነበረውን የተሽከርካሪ ሰልፎች መቀነስ ተችሏልም ብለዋል። ከነዳጅ ጋር ተያይዞ የሚከሰቱ ችግሮችን በዘላቂነት ለመፍታትም የነዳጅ አቅራቢ ኩባንያዎች በኢትዮ ቴሌኮም በኩል የለማውን GPS በቅርቡ ተግባራዊ እንደሚያደርጉም አቶ ዲቦራ ጠቁመዋል። እኔ ስልጣን ላይ ያለው ዳግም ግጭትና ጦርነት አይኖርም ሲሉ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ተናገሩ። የትግራይ ክልል ጊዜያዊ ፕሬዝዳንት ሌተናል ጀነራል ታደሰ ወረደ በትግራይ በኩል የሚጀመር ጦርነት አይኖርም፣ እኔ በስልጣን ላይ ያለው የሚነሳ ጦርነት የለም፣ ዳግም ጦርነትና ግጭት እንዳይቀሰቀስ አቅሜን አሟጥጬ እሰራለሁም ሲሉ በአጽንኦት ተናግረዋል። ፕሬዝዳንቱ ይህንን ያሉት ከትላንት በስቲያ ሐምሌ 1 ቀን 2017 ዓ.ም ወደ መቀለ ትግራይ ከገባው የሰላም ልዑካን ጋር ባደረጉት ውይይት ነው። የትግራይ ሕዝብ ጦርነት አይፈልግም ሲሉ የተናገሩት ፕሬዝዳንቱ በፕሪቶሪያ የሰላም ስምምነት መሰረት ተፈናቃዮች ወደ ቀያቸው ስላልተመለሱ ጅምር ሰላሙ ሙሉ መሆን አልቻለም ብለዋል። ሁሉም ልዩነቶች በጠረጴዛ ውይይት ዙሪያ ይፈታሉ ያሉት የሰላም ልዑካን ደግሞ ተፈናቃዮች በሰላማዊ መንገድ እንዲመለሱ ለሚደረገው ጥረት ሰላማዊ ድጋፋቸው እንደሚቀጥሉም ቃል ገብተዋል። በፌዴራል መንግስትና በትግራይ ጊዜያዊ አስተዳደር መካከል ሰላማዊ ግንኙነት ለማጠናከር የሚያግዝ የስምምነት ሰነድ በሁለቱ ወገኖች ተቀባይነት ማግኘቱንም በውይይቱ የተገለጸ ሲሆን የስምምነቱ ሰነድ ዝርዝር ይዘትም አስመልክቶ የተባለ ነገር የለም። የሰላም ልዑካኑ ከቀያቸው የተፈናቀሉ ወገኖችን በመጎብኘት የብር 30 ሚሊዮን ዋጋ ያለው እርዳታም ይለግሳሉ ተብሎ ይጠበቃል።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ።
ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ወደ ውጭ ዜናዎች እናልፋለን። የ83 ዓመቱ የአይቮሪ ኮስት ፕሬዝዳንት ለአራተኛ ምርጫ እንደሚወዳደሩ ገለጹ። የአይቮሪ ኮስት ፕሬዝዳንት አላሳነ አታራ በጥቅምት ወር በሚካሄደው ፕሬዝዳንታዊ ምርጫ ለአራተኛ ጊዜ እንደሚወዳደሩ አስታውቀዋል። የ83 ዓመቱ አዛውንት በሰጡት መግለጫ ምርጫ ለመወዳደር የጤናቸው ጉዳይ አሳሳቢ አለመሆኑና በቀጣይ ጸጥታና ኢኮኖሚ ችግሮች ውስጥ ብሔራዊ መረጋጋትን የማስጠበቅ ፍላጎት እንዳላቸው ገልጸዋል። አውታራ እንደ አውሮፓውያን አቆጣጠር በ2016 የጸደቀውን አዲስ ህገ መንግስት የሁለት ጊዜ ገደብን እንደገና ለማዘጋጀት ሙከራ ማድረጋቸውን ቢቢሲ አትቷል። ይህ ማለት ደግሞ እሳቸው ስልጣን ላይ እንዲቆዩ የሚያደርግ በመሆኑ ውዝግብ አስነስቶ ቢቆይም መጨረሻ ላይ መጽደቅ ችሏል። በመሆኑም በሀገሪቱ በሚካሄደው ቀጣይ ፕሬዝዳንታዊ ምርጫ በርካታ ተፎካካሪዎች ከውድድር የተከለከሉ በመሆናቸው የምርጫው ግንባር ቀደም ተወዳዳሪ ናቸው ተብሏል። በምርጫውም ካልተካተቱት እጩዎች የቀድሞ ፕሬዝዳንት፣ የቀድሞ ጠቅላይ ሚኒስትር፣ የቀድሞ ሚኒስትር ቲጃን ቲም ይገኙበታል። እነዚህ የተቃዋሚ መሪዎች ማክሰኞ ዕለት ባወጡት መግለጫ የኡታራን የመወዳደር ውሳኔ አውግዘዋል። የዛሬው የአታራራ መግለጫ በህገ መንግስታችን ጥሰትና በዲሞክራሲ ላይ የተሰነዘረ አዲስ ጥቃት ነው ብለውታል። የአይቮሪካን ህዝብ ድምጻቸውን ማሰማታቸውንና ስለዚህ ሁኔታ ምን እንደሚያስቡ በዓለም ለማሳየት አለባቸው ሲሉም ተቃዋሚዎቹ ገልጸዋል። በመሆኑም ፕሬዝዳንቱ እጩነታቸውን ባወጁበት ወቅት በሀገሪቱ ሰኔ 7 ሊካሄድ የታቀደው ሰላማዊ ሰልፍን ከልክለዋል። በመጨረሻም እስራኤል ቅድመ ሁኔታዎችን ካላሟላች እንግሊዝ ለፍልስጤም መንግስት እውቅና እንደምትሰጥ አስታወቀች። እስራኤል በጋዛ ያለውን አስከፊ ሁኔታ ለማስቆም ተጨባጭ እርምጃዎችን ካልወሰደች በቀር ዩናይትድ ኪንግደም በመስከረም ወር የፍልስጤምን መንግስት እውቅና እንደምትሰጥም ጠቅላይ ሚኒስትር ሰር ኪር ስታርመር ተናግረዋል። ጠቅላይ ሚኒስትሩ እስራኤል ሌሎች ቅድመ ሁኔታዎችን ማሟላት አለባት፣ እነሱም የተኩስ አቁም ስምምነት ማድረግ፣ የሁለቱን መንግስታት መፍትሄ የሚያመጣ ዘላቂ ስምምነት ማስፈንና የተባበሩት መንግስታት ድርጅት የእርዳታ አቅርቦቱን እንደገና እንዲጀምር መፍቀድ አለባትም ሲሉ ገልጸዋል። ይህ ሳይሆን ቢቀር ግን እንግሊዝ የእውቅና መስጠት እርምጃውን በመስከረም ወር የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ትወስዳለች ሲሉ አስጠንቅቀዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እርምጃው የሐማስን አሸባሪነት የሚያበረታታ ነው ሲሉም ኮንነዋል። በመሆኑ ኔታንያሁ የዩናይትድ ኪንግደም መንግስት እንደ የሰላም ሂደት አካል ከፍተኛ ተጽዕኖ ሊያሳድር በሚችልበት ደረጃ ላይ እውቅና ሊሰጥም ይገባል ነው ያሉት። ሆኖም የእንግሊዙ ጠቅላይ ሚኒስትር በፍጥነት እርምጃውን እንዲወስዱ ከራሳቸው የፓርላማ አባላት ጭምር ጫና እየደረሰባቸው መሆኑን ቢቢሲ ዘግቧል። ባለፈው ሳምንት ፈረንሳይ በመስከረም ወር ለፍልስጤም መንግስት በይፋ እውቅና እንደምትሰጥ ያስታወቀች ሲሆን ይህም በግሩፕ 7 ሀገራት የመጀመሪያው ሀገር እንድትሆን አድርጓታል። ይሁን እንጂ ጠቅላይ ሚኒስትሩ ስታርመር አክለውም የዚህ እርምጃ ዋና ዓላማ በጋዛ መሬት ላይ ያለውን ሁኔታ ማሻሻል፣ እርዳታ መግባቱን ማረጋገጥ ጭምር ነው ብለዋል። ኔታንያሁ በእስራኤል ድንበር ላይ ዛሬ የጂሃዲስት መንግስት፣ ነገ ደግሞ ብሪታንያ ይከሽፋል ሲሉ በማህበራዊ ሚዲያ ለጠቅላይ ሚኒስትሩ በሰጡት ምላሽም ገልጸዋል።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለቱ ያዝንላችሁ የቀን ዜናዎች እስካሁኖቹ ነበሩ። ዜናዎቹ ወደ እናንተ እያደረስኩ አብሬያችሁ ቆየሁት። ሀብታማ እያለ ነበርኩኝ። ሰናይ ቀን።